ቦራ በዛሬው ዕለት ለአዳ ቀለበት ሊያስርላት ተዘጋጅተዋል። ነገር ግን አዳ ቀደም ብላ ቀለበቱን አገኘችው። ስለዚህ ወዲያው ነበረ አሊ ይህ ቀለበት እኔ ለሰሊን ላረግላት የገዛሁት ነው ብሎ ወዲያው የዋሻት። ስለዚህ አዳ ስለ ቀለበቱ ምንም የምታውቀው ነገር የለም። ነገር ግን ከሰዓታቶች በኋላ ምሽት ላይ እነ ቦራ በቀጥታ ወደ እነ አዳ ቤት እየመጡ፣ በአንድ በኩል ደግሞ ቱክቼ እንደምንም ብላ ይህ ክስተት እንዳይፈጠር ብዙ ነገሮችን ስታደርግ ነበረ። በመጨረሻም ሮዝጋር የአዳ የመጀመሪያው ፍቅረኛ እንደሆነች ደርሳበታለች። እንደውም ሮዝጋር ይህንን ነገር አምነዋል። ግን ለቦራ ከነገረችው ከባድ ነገር እንደሚፈጠር አስፈራርቷት ነበረ። ቱቼ በራሷ መንገድ ለአዳ ልትነግራት ወደ ቤት መታለች። አዳ ደግሞ ለሰሊን አሊ ቀለበት ሊያስርላት ብዙ ነገር እንዳቀደ የምታውቀውን ሚስጥር ልትነግራት ስትል ነበረ በር የተንኳኳው። ሁለት ሴቶች ተስፈንጠረው በሩን ከፈቱ። ሲከፍቱ ቱቼ ቆማለች። አዳ ደነገጠች። ቱቼ በዚህ ሰዓት ምን ነው፣ በሰላም ነው እንዴ ብላ እየጠየቀቻት ነበረ። አዎ በሰላም ነው አዳ፣ ማውራት ያለብን ነገር አለ ስትላት በድንገት ደግሞ አክስቶቿ እየመጡ ነበረ። ነርጅ በፍጹም ቱክቼን እንዳታያት ወዲያው ነበረ አዳ በሩን ቶሎ ብላ የዘጋችው። ምን ተፈጥሮ ነው ብላ ነርጅ እየጠየቀች ነበረ። ከታች የሆኑ ሰዎች ሊያናግሩኝ መጥተው ነው፣ በቃ ተመልሼ እመጣለሁ እያለቻት በቀጥታ ወደ ታች ስትወርድ ነበረ። ቱቼ ታች ቆማ ስትጠብቃት ነበረ። ቱቼ ምን አዲስ ነገር አለ በዚህ ሰዓት እያለች ጠይቃታለች። አዳ ላስጠነቅቅሽ ነው የመጣሁት፣ በባዶ ተስፋ አታርጊ፣ አሁንም ድረስ አንቺ ከቦራ ጋር እንዳልተለያየሽ አውቃለሁ ስትላን ነበረ። መጀመሪያ አዳ ደንገጥ አለች። ትኩር ብላ ካየቻት በኋላ አረ እንደዚህ የሚባል ነገር የለም፣ ከቦራ ጋር የአሰሪና የሰራተኛ ግንኙነት ብቻ ነው ያለኝ። ምንድነው የምታወሪው? ቦራ የኔ አለቃ ብቻ ነው ስትላን ነበረ። አቷሽ፣ ውሸት ምንም አይጠቅምሽም። ሁሉንም ነገር አውቃለሁ። ይኸውልሽ ለሁሉም ሰው ይህንን ነገር ከመናገሬ በፊት እንድትጠነቀቂ ላስጠነቀቅሽ ነው ሀሳቤ። እሺ ሁሉንም ነገር ደርሼበታለሁ። ያው ሮዝ ጋር ያንቺ የመጀመሪያ ፍቅረኛ እንደሆነም ጭምር አውቄያለሁ ስትላን ነበረ። አዳ በዚህ አጋጣሚ ትኩር ብላ እያየቻት እነ ቦራ ደግሞ በቀጥታ ወደ እነ አዳ ቤት ሲቀርቡ ነበረ። ቦራ እንዲሁም አሊ አጠገብ ላጠገብ ተቀምጠው መኪና ውስጥ ወደ አዳ ቤት እየደረሱ ውይ እቺ ቀን በጣም በጉጉት ስጠብቃት ነበረ፣ በመጨረሻም ደረሰች እያለ ነበረ ቦራ ሲፈነጥዝ የነበረው። አሊም ቢሆን አጠገቡ ተቀምጦ ደስ ብሎት እየሳቀን ያለው። ቆይ ግን እሺ ትለኛለች አለለ እሺ አትለኝም አሊ እያለ ይጠይቋል። እንዴ ምነካ ለምንድን ነው እሺ ማትልህ? እሷ እኮ በጣም ነው የምታፈቅረ፣ እንደዚህ ብለህማ ራስን ግራ አታጋባው እያለው ነበረ። ሁለቱም እየተቃቀፉ እየተቃለዱ ወደ ቤቷ ሲደርሱ አዳ ደግሞ ቱቼን ለመሸወድ ጥረት እያደረገች ነበረ። ኧረ ቱቼ ደግሞ ዛሬ ምነካሽ? ምን አይነት ቀልድ ነው ደግሞ ይዘሽ የመጣሽው? እኔና ሩዝ ጋር ደግሞ ምን የሚያገናኘ ነገር አለ? እዛ ድርጅት ውስጥ እኮ ነው ለመጀመሪያ ጊዜ ተዋወቅነው። ከመቼው ተዋውቀን ከመቼው ተግባብተን ልንፋቀር እንችላለን? የምን መረጃ ሰምተሻል? ተሳስተሻል ስትላን ነበረ። እኔ ጅል ነው እንዴ የሚመስልሽ? ይኸውልሽ ሌላውን ነገር ተይው በቃ። ከቦራ ጋር ግን ትለያያለሽ። እሺ ግልጽ ነው አይደለ? ከቦራ ጋር በአጭር ጊዜ ውስጥ ተለያይተሽ ማየት እፈልጋለሁ። አለበዚያ ግን በጣም ከባድ ነገር ነው የሚፈጠረው። ምክንያቱም ሁሉንም ሚስጥር እንዳለ አደባባይ ላይ ነው ማሰጣልሽ። ይሄ የመጨረሻው ማስጠንቀቂያ ነው ብላ ትታት ሄደች። አዳ እምባ እየተናነቃት ነው። በውስጥ በኩል ስለተፈጠረው ሁኔታ ያላወቁት አክስቶቿ እንዲሁም ሰሊን እራት አዳ እስከምትመጣ ድረስ እየጠበቋን ነበረ። አስላን ኧረ እኔ ርቦኛል ልበላ ነው እያለ ናርጂ በቃ ብላሽ በቃ ትመጣለች እያለችው በድንገት በሩ እየተከፈተ ነበረ። ሰሊን በሩን ስትከፍትላት አዳ ክው ብላለች። ልታያት ነበር ከህንፃው ልትወርድ፣ ነገር ግን አዳ ልቧ የተሰበረ ይመስላል። ጓደኜ ምን ሆነሻል ብላ እየጠየቀቻት ነበረ። አብቅቷል ሁሉም ነገር፣ ሁሉም ነገር አብቅቷል እያለች ነበር አዳ። ምኑ ምኑ ነው የሚያበቃው እያለች ሰሊን ስትመለከታት ነርጅ እንዴ እናንተ ምንድነው የምትሸኳሸኩት? ኑ እራታችሁን ብሉ ስትላን ነበረ። ነገር ግን በዚህ አጋጣሚ እንደምንም ብላ አዳ ቀስ ብላ ለጓደኛዋ ሁሉንም ነገር ቱክቼ እንዳወቀች ነገረቻት። ከዛውንም በሩ ተንኳኳ። እንዴ እነዚህ ሰዎች አሁንም ቆይ አዳ በስነ ስርዓት አላናገርሻቸውም እንዴ እያለች ቀጥታ ነርጅ በሩ ልትከፍተው ነው። በሩ ሲከፈት የመጡት እነ ቦራ ናቸው። ቦራ ከእናትና ከአባቱ ጋር እንዲሁም ከኤሊፍ ጋር አንድ ላይ በመሆን በር ጋር ቆመው በፈገግታ ይመለከቷቸው ጀመር። አሊ ለሰሊን ቀለበት ሊያስርላት ነው ብላ የጠበቀችው አዳ የአሊን አይኖች በፈገግታ ታይና መልሳ ደግሞ ሰሊንን ስታያት ነበረ። ሰሊን ምንም የገባት ነገር የለም። ምንድን ነው ወደ ውስጥ አታስገቡንም እንዴ እያለ ቦራ ይጠይቃል። የነርጅ ፊት ላይ የሚነበበው ግን ግራ መጋባት ነው። ቦራ አሁንም በፈገግታ ተሞልቶ አዳን ይመለከታታል። አክስቴ አሊና ሰሊን ዛሬ ቀለበት ያደርጋሉ፣ ለዛ እኮ ነው የቆሙት፣ አረ እናስገባቸው ስትላል ነበር አዳ ቀስ ብላ። ነርጅ በዚህ አጋጣሚ አ ነው እንዴ ግቡ ግቡ እሺ እያለች እንዲገቡ አደረገቻቸው። አሁንም አዳ በፍጹም ያልጠበቀችው ትዕይንት እንደቀጠለ ነው። ሁሉም ተራ በተራ ወደ ውስጥ እየገቡ በመጨረሻም ቦራና አዳ ፊት ለፊት ተገጣጠሙ። ይሄ አበባ ላንቺ ነው፣ እሺ ደህና ቦታ አስቀምጭው እያላት በጣም ወደ እሷ ተጠጋ። እንደዚህ ቀርቧት የተመለከተችው ነርጅ ግን ሁኔታውን አልወደደችውም። አዳ ነይ እንጂ እያለቻት ነበረም። አዳና ሰሊን ወደ ውስጥ ገቡ። ቡና እናፍላ ብለው ወደ ማብሰያ ክፍል ከገቡ በኋላ ሁሉም እየተቀመጡ ናቸው። አሁን ነርጅ ምንድነው ጉዳዩ እያለች መጠየቅ ጀምራለች። እስካሁን ምንም እየገባቸው አይደለም። በሌላ በኩል ቱክቼና ሮዝጋር በውጭ በኩል ተቀምጠዋል። መኪና ውስጥ ሆኖ ተጨንቀዋል። የቱክቼ ጭንቀት ግን ይለያል። በጣም ከመጨነቋ የተነሳ ጥፍሯን ሁሉ ስትበላ ነበረ። ሮዝጋር አያት። ቱክቼ ጥፍርሽን እየበላሽ ነው እንዴ ብሎ ሲጠይቃት ነበረ። ቆይ አንተ ከነሱ በላይ የጥፍሬ ነገር ነው እንደሚያሳስብህ? ዛሬ በጣም ጨንቆኛል። ይኸውልህ ሁለት አማራጭ አለኝ ፊቴ ላይ እና ከሁለት አንዱ የትኛው እንደምመርጥ ግራ ገብቶኛል። ለብዙ ዓመታቶች ያህል ቦራ እኔን አንድ ጊዜ እንኳን እንዲያየኝ ብዙ ጥረት ሳረግ ነበረ። እቺ ግን ትላንትና መታ እንዴት ነው በአንድ ጊዜ ፍቅር ውስጥ የከተተችው? ጉድ እኮ ነው ስትል ነበረ። አይ ቱቼ አዳን አንዳንድ ጊዜ ዝቅ አርገሽ ነው የምታስቢያት ማለት ነው። ትንቀያታለሽ፣ ይሄ ንቀትሽ ነው ገደል የከተተሽ ይላታል። ኧረ እባክህ አሀ አንተ ስለምታውቃት ነው ፍቅር ያስያዝካት ስትለው ነበረ። ቱቼ እኔ ውድ እኔና አንቺ አሁን በዚህ ሰዓት መጨቃጨቅ አለብን? እኔና አንቺ እኮ አንድ ላይ ተያይዘን ነው ያው ነገሮችን ማስፈጸም ያለብን አረል እንዴ እያለ ይጠይቃታል። እሱ እንኳን አዳ እንደምታደርገው ነገር ይወሰናል። አዳ የምትወስነው ውሳኔ ለሁሉም ነገር ዋስትና አለው። እኔ አሁን ሁሉንም ነገር ለቦራ ልንገረው አልንገረው ብዬ እያሰብኩኝ ነው ትለዋለች። ያው ከነገርሽው ምን እንደሚፈጠር ታውቂያለሽ። አዳም እስከ መጨረሻው ድረስ ቦራን ታጠዋለች። አንቺም ደግሞ እስከ መጨረሻው ድረስ ቦራን ታጨዋለሽ። የትኛው እንደሚሻልሽ አንቺ ታውቂያለሽ። አንዳንድ ጊዜ ግን ብልጥ ለመሆን ሞክሪ፣ አይምሮሽን ተጠቀሚበት እያላት ነው። አሁን እነ ቦራ ጋር ብዙ ነገር እየተፈጠረ ነው ያለው። አሊ ፈገግ ይላል። በዚህ አጋጣሚ ነርች ገርሟታል። እንዴት ለሰሊን ቀለበት ለማሰር እኛ ቤት መጡ የሚል ጥያቄ ውስጧ ተፈጥሯል። የአሊ ፈገግታ ደግሞ እሱ በእርግጠኝነት ሊያስርላት እንደመጣ ብዙ ነገር እያሳየ ነበረ። በተለይ ደግሞ ቤልማ እዚህ ቤት መምጣት አልነበረብንም፣ ዛሬማ የኔ ለቅሶ ቀን ነው፣ የሐዘን ቀን ነው ስትል ነበረ። አሁንም ቢሆን ፍጥጫው ቀጥለዋል። ውጥረት ውስጥ ገብተዋል። ነገር ግን ይህንን ውጥረት ለመቀነስ ዛፈር እንዲሁም አስላን ስለ አየሩ ሙቀትና ስለ ቅዝቃዜው መነጋገር ጀመሩ። በዚህ አጋጣሚ እንዴ አሁን ስለዚህ ጉዳይ የምንነጋገርበት ጊዜ ነው እንዴ እያለ ነበረ ቦራ ወደ አሊ ዞር ብሎ ተረጋጋ፣ ተረጋጋ፣ ነገሩን እኮ ለማቀዝቀዝ ነው። አየህ በጣም ተፋጠናል፣ ቢያንስ መግባባት አለብን እያለው ቦራን ሲያረጋጋው ነበር። አህ ነው እንዴ እያለ ቦራ ይስቃል። በአንድ በኩል እነ ሰሊንም ቢሆን ውስጥ ገብተው እያወሩ ናቸው። ቆይ ቆይልሽ ሰሊን ተረጋጊ፣ ከጀርባ እየተካሄደ ያለው ነገር ግልጽ አይደለም አላንቺ ግን እውነቱን ልንገርሽ አሊ ቀለበት ሊያስርልሽ ይፈልጋል እና ደግሞ ቀለበቱን አይቼዋለሁ አንቺ አላመንሽኝም እንጂ ስትላን ነበረ። ሰሊን መሳቅ ጀመረች። በጣም ደስ አላት። ግን ደግሞ እውነት አልመስልሽ እያላት ነው። አሁንም ቢሆን በነ ቦራ መካከል ትንሽ መፈራራት ተፈጥሯል። ያስሚን እንዴት ነሽ እያለ ዛፈር ስለ ያስሚንም መጠየቅ ጀመረ። ምክንያቱም ያስሚን እስካሁን ድረስ ምንም ሳታወራ ዝም ብላ ስትታዘባቸው ነበረ። አሁን ነርጅ እስኪ ሴቶቹን ላያቸው ብላ ወደ ውስጥ እየገባች ነው። ምን እያደረጋችሁ ነው ያላችሁት? ቡናውን ይዛችሁ ነው እንጂ እያለች ወደ እነሱ ስትጠጋ አክስቴ ምን መሰለሽ አሊኮ ለሰሊን ቀለበት ሊያስርላት ነው ዛሬ ለዛ ነው የመጡት ስትላን ነበረ። ነርጅ ገረማት። ቀድመሽ ለምን አልነገርሽኝም? አዳ ለምን ቀድማችሁ አልነገራችሁኝም? ብላ ነርጅ እየጠየቀች ነው። በሉ ቡናውን አፍሉ ቶሎ ብላችሁ ብላ ወደ ዋናው ሳሎን ተመለሰች። ነርጅ እሷ የገባትን ለባሏ ለመናገር ፈልጋለች። በምልክት ስትነግረው ሊገባው አልቻለም። ስለዚህ ወደ መኝታ ክፍሏ ይዛው ሄደች። ይኸውልህ ዛሬ እነዚህ የመጡት ልጅቷን ለማግባት ጥያቄ ሊጠይቁ ነው በማለት ነገረችው። ምን አዳን ነው? አዳን እንደዚህ የሚባል ነገር አይሰራም እያለ አስላን መጮህ ጀመረ። አስላን ተረጋጋ፣ አዳን አይደለም ሰሊንን ፈልገው ነው የመጡት፣ ለሰሊን የመጡት። ታዲያ ግን እዚህ ቤት ለምን መጡ? እያለች ነርጅ ግራ ገብቷት ራሷን ትጠይቅ ጀመር። አዎ እውነትሽን ነው፣ ለምን እኛ ቤት መጡ? ምናልባት ቤተሰቦቿ እዚህ ስላልሆኑ ይሆን? የሆነማ ያልገባኝ ነገር አለ፣ የሆነ ነገር ግር እያለኝ ነው እያለ ነበር አስላን። ና በቃ ና እንሂድ እያለች ሁለቱም ተያይዘው ወጡ። ሁለቱም አሁን ተቀምጠው አስላን ቀጥታ አሊን ማየት ጀመረ። ጥሩ ነው ጥሩ ነው፣ የዘንድሮ ልጆች እንደሆኑ ከእኛ ተደብቀው ውስጥ ውስጡን ነው እና አጀሬው እንዴት ነው አንተ ሱስ ምናምን የለብህም አይደለ? እያለ ዝም ብሎ አሊን ይመለከተው ጀመረ። ቦራ ይህ ደስ አላለውም።
እኔ ነኝ ቀለበት ላስር የመጣሁት፣ እንዴት አሊን እንደዚህ ያፈጥበታል እያለ ውስጡ ጥያቄ ተፈጠረበት። ግን ረሳው። አሊ ግን ግራ ገባው። ወንድሜ ለምንድን ነው ሰውዬ እኔን የሚያየኝ? ችግሩ ከኔ ጋር ምንድን ነው እያሉ ነበር። ተረጋጋ ተረጋጋ፣ ምናልባት ሊመክረህ ፈልገው ይሆናል እያለ ቦራ ሲያረጋጋው ነበረ። አሁንም የተደባበቀው ትዕይንት ቀጥሏል። እነ አዳ ከጥቂት ደቂቃዎች በኋላ ቡናውን ይዘው ሊመጡ ናቸው። ኤሊፍ በቀጥታ ወደ ውስጥ ገባች። ወደ ውስጥ ከገባች በኋላ ወደ እነ አዳ ውይ አጎቴ እንደ ዛሬ ሲጨናነቅ አይቼው አላቅም ስትል ነበር ኤሊፍ። አዳ ዝቅ ብላ እውነትሽን እኮ ነው፣ ሰሊንን በጣም ነው የሚያፈቅራት አለቻት። ኧረ አሊን እኮ አይደለም እኔ ምለው፣ እኔ ምልሽ ቦራን ነው። ቦራ እኮ አንቺን ነበር ፈልጎ ዛሬ መጣው፣ እኛ የመጣነው እኮ ወደ አንቺ ነበረ ስትላን ነበር ኤሊፍ። አዳ ገናውን ነበር የገባት። ሁሉም ነገር ለእሷ እንደሆነ ሲገባት ነው እንዴ በቃ ኤሊፍ እኛ ቡናውን ይዘን መጣን፣ አንቺ ወደ ውስጥ ግቢ እሺ ትላታለች በፈገግታ። ኤሊፍ እሺ ብላ ወደ ውስጥ ከገባች በኋላ አዳ ቡናው እየገነፈለባት ነበረ። ወይኔ ጉዴንን ያልጠበቅኩም ነበረ እያለች ጓደኛዋን ታያታለች። ሰሊንም ብትሆን እኔም እኮ መጀመሪያ ይህን አስቤ ነበር ጠርጥሬ ነበር ትላታለች። አሁን ሴቶቹ ቡናውን ይዘው መጡ። ቡናውን ይዘው ሲመጡ አዳ ወደ ቦራ ቤተሰብ እየቀረበች ቡና ስትሰጣቸው ነበረ። እንዲሁም ደግሞ ሰሊን ቀጥታ ወደ አዳ አክስቶች ቀርባ ቡናውን ሰጠቻቸው። አዳ ለአሊም ለቦራም ቡና እንደሰጠቻቸው እየተመለከቱት እነነርጅ ግን እኮ በባህላችን መሰረት ሰሊን ነበረች ለእጮኛዋ ይህን ቡና መስጠት የነበረባት አረል እንዴ በማለት ተናገረች። አዎ ልክ ነሽ። በእርግጥ ባህል ከባህል ይለያያል። እኔ ሆነ ራሻ ሀገር በሄድኩበት ጊዜ ባህላቸው ከኛ ባህል ጋር ትንሽ ይለያያል፣ ይቀራረባል፣ ግን ትንሽ ይለያያል ሲል ነበረ። አሃ ግን እኮ እየፈለገ ቢሆን እኛ ደግሞ ቱርካውያን ነን፣ ይሄ እንዴት ይፈጠራል እየተባባሉ ነበረ። አሁንም አዳ አልሄደችም፣ እዛው ቆማ ነበረ። በዚህ አጋጣሚ ስለ ባህል ሲያወሩ በድንገት ነገር ሁሉ እየተገለጠ መጣ። ያው እንግዲህ ቡናው ከመጣ አይቀር አሁን ሁሉንም ነገር በግልጽ መነጋገር እንችላለን። ያው እንግዲህ ዛሬ እኛ ወደ እናንተ የመጣ ነው ልጃችሁን አዳ ለልጃችን እንድትሰጡን ነው እያለ ዛፈር መጠየቅ ጀመረ። ሁሉም ተደነጋገጡ። ቆይ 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 አንድ ጊዜ እኔ የሰማውን ነገር ልክ አይደለም መሰለኝ፣ ጆሮዬ ነው፣ ይቅርታ አድርግልኝና አቶ ዛፈር እስኪ ድጋሚ ተናገር፣ ምንም አልሰማሁክም ትላለች ነርች። እሺ ነገሩን ግልጽ ለማድረግ ያህል እኛ የመጣ ነው ልጃችሁን አዳ ለመጠየቅ ነው። ከልጃችን ቦራ ጋር በደንብ ይፋቀራሉ። አሁን ደግሞ እነሱ ቀለበት የሚያስሩበት በደንብ ደግሞ ወደ ብዙ ቁም ነገር የሚገቡበት ጊዜ ነው እያለ ሲናገር ነርጅ ደነገጠች። አዳም ፊት ላይ ብዙ መደነጋገር ይታያል። ነርጅ ሳታስበው ስኳሯ እየጨመረ ነበረ። ትንሽ ጤናዋ ልክ አልሆነም። በዚህ አጋጣሚ እነ ቦራ ተደነጋገጡ። ምንድን ነው እየተካሄደ ያለው ነገር ይላሉ። ይኸውላችሁ እናንተ እኔ 40 ጊዜ ነገርኳችሁ፣ የእኛ ልጅ ከእናንተ ልጅ ጋር በፍጹም መሆን አትችልም። እሺ ብታጣ ብታጣ በጣም ብዙ የሚፈልጋት ሰው አለ። ልጃችን አሁንም ቢሆን ወጣት ናት፣ ከእናንተ ልጅ ጋር አትሆንም እያለች ነርጅ በአንድ ጊዜ ቤቱን በጠበጠችው። ቤልማን ባሰባት። ስሚ ሴትዮ፣ የእኛም ልጅ እኮ መልከ መልካም እኮ ነው። እንደፈለገ መርጠው እዚህ ኢስታንቡል ውስጥ የፈለገውን ሴት ማግባት ይችላል። ምን አይነት ድፍረት ነው? እንደውም የእኛ ልጅ የእናንተ ልጅ በመጠየቁ በጣም ደስተኞች ልትሆኑ ይገባል። እሺ ለእናንተ ልክ ሎተሪ እንደደረሳችሁበት ቆጥሮ ጥሩ ነው። ይህን እድል ድጋሚ አታገኙትም ትላለች ቤልማ። ሴቶቹ እርስ በርስ ሲያያዙ፣ ነገር ግን አሁንም ቢሆን ነርጂ እየታመመች ሶፋ ላይ ወደዛ ወደዚህ ስትል አስላን ወገቡን ይዞ ሲመለከታቸው ቦራ አንገቱን አቀርቅሮ ቀረ። የታቀደው የቀለበት ስነ ስርዓት ሳይካሄድ በዚሁ መልኩ ብዙ እክሎች እየገጠሙት ነው። ቦራ በድንገት ተነሳ። ሰዎች ኧረ እንረጋጋ እንዴ፣ እኛ ትልልቆች እኮ ነን፣ አንድ ጊዜ ተረጋጉ፣ ጸጥታ እያለ ሁሉንም ዝም አሰኛቸው። እንዲቀመጡ ጠየቀ። አዳ ይኸውልሽ እኔና አንቺ እንፋቀራለን አይደለ? አልነገርሻቸውም ሌላ አክስቶችሽ? ይኸውላችሁ እኔ እሷን በጣም አፈቅራታለሁ። እሺ ብዙ ነገር ነግራኛለች፣ እጣ ፋንታ ምናምን የሚባል ነገር። እኛ ግን በእሷ አናምንም። እኛ የምናምነው በፍቅራችን ነው አረል አዳ እያለ ቦራ በጉጉት አዳን ይመለከታት ጀመረ። አዳ ግን በትዝታ ተዋጠች፣ ግራ ገባት። ፊቷ ላይ በጣም ብዙ ሐዘን ይነበብ ነበረ። አይ አይደለም፣ አይደለም፣ እንደዚህ አይደለም። እኔ በዕጣ ፋንታ አምናለሁ። ቦራ የኔና ያንተ ነገር አብቅቶለታል። ቢበቃን ይሻለናል። ምንም የሚቀየር ነገር የለም። ተመልከት እስኪ እነዚህ ሁሉ ሰዎች እኔ እናንተ አንድ ላይ እንድንሆን አይፈልጉም። እኔ አሁንም ቢሆን በዕጣ ፋንታ አምናለሁ። ይህን ሀሳቤን በፍጹም ልታስቀይረኝ አትችልም ስትለው ነበረ። አዳ አዳ ተረጋጊውልሽ፣ እንደዛ አይደለማ እንዲህ ባለፈው ምሽት እራት ከበላን በኋላ አንድ ላይ ሆነን ምንድን ያልሽኝ? ፍቅርሽን እኮ ነግረሽኝ ነበረ።
እንዲሁ በቀላሉ እኔና አንቺ በፍጹም ተስፋ አንቆርጥም። አሁንም ቢሆን በልባችን እንፈላለጋለን እባክሽ ሲላን ነበረ። ባለፈው ምሽት ሁለቱም አንድ ላይ እንዳመሹና አዳ እንዳመለጠች አሁን ሚስጥሩ ፍንትው ብሎ እየወጣ ነበረ። ይህንን የተረዱት የአዳም የቦራን ቤተሰቦች በጣም ደነገጡ። በተለይ ነርጅ ደግሞ የአዳ ውሸት በጣም እያበሳጫን ነበረ። አሁንም ቢሆን እነ ሩዝ ጋር ልባቸው እንደተንጠለጠለ ልባቸው እንደቆመ ነገሩን ይጠባበቁ ጀመረ። ስታስበው ስታስበው ግን ይህ ነገር የሚሳካልን ይመስላል እያለች ስትጠይቀው ነበር። ጠብቂ ጠብቂ እያለ ይመልስላታል። በመጨረሻም አዳ ወስናለች በፍጹም ከቦራ ጋር መሆን እንደማትችል በሁለቱም ቤተሰቦች ፊት በግልጽ ነበር የተናገረችው። ቦራ ቁርጡን አውቆ ከቤተሰቡ ጋር እየወጣ ነው ያለው። ቦራ ግራ ገብቶታል። ኮስተርተር ብሎ ደረጃውን እየወረደ፣ እናቱ ግን ጀርባውን ስትከተለው ነበረ። ይሄ የማይታመን ነው። በጣም የሚያሳዝን የሚያሳፍር ነገር ነው። በእውነት አክብረናቸው። ይሄ እኮ ለእነሱ እንደ ትልቅ እድል ነው። እንዴት እንደዚህ ይደረጋል? ወይዘሮ ነርጅ እናመሰግናለን በጣም፣ አቶ አስላን እናመሰግናለን እያለች ስትጮህ ነበረ እናቱ። ነገር ግን አሁንም ቢሆን ቦራ ውስጡ ልክ አይደለም። ቀጥታ ወደ መኪናው እየገባ ነው። አሊ የልትሄድ ነው ወንድሜ እያለ ሲጠይቀው ነበር። ተወኝ አንተ ተወኝ እያለ ዘሎ መኪና ውስጥ ገባ። መኪናውን አስነስቶ በአንድ ጊዜ እየሄደ ነበረ። እነ ዛፈርም ቢሆኑ ወደ መኪናቸው ሲመለሱ እነ ሮዝ ጋር ያዩትን ነገር ለማየት በጣም ተቸግረዋል። እረ በስመ አብ ምንድን ነው የተፈጠረው እያለች እሷ ስትጠይቅ ነበረ። ይሄ በጣም ከባድ ነው እያለ ሮዝ ጋር አጠገቧ ቆሞ ሁኔታውን ሲገልጽ ነበረ። አሁን ሁሉም ወደ የቤቶቻቸው ተመልሰዋል። ነገር ግን ቱክቼ ዛሬ በጣም ደስ ስላላት እቤት ልውሰድ ብላው ወደ ቤት ስትወስደው ነበረ። አሁን ነርጂ ትንሽ እንኳን ከሁኔታ እንድታገግም ያስሚንና አስላን በሚያውቁት መንገድ ሁሉ እያረጋጓን ነበረ። እንዲሁም አዳ አጠገባቸው ተቀምጣለች። አዳ እስካሁን ድረስ ምንም ነገር አላለችም። ዝምታዋ እንደቀጠለ ነው። እረ ጓደኛውን ነገር በይ፣ ዝምታሽ እኮ ገደለን እያለች ሰሊን ስትጠይቃን ነበረ። ያስሚንም እንደዛው። ነገር ግን አዳ ምንም ነገር ሳትናገር ወደ ውስጥ ልትገባ ነው። አዳ የሆነ ነገር በይ እንጂ እያለች ነርጅስ ጠይቃን ነበረ። እህቴ ተረጋጊ፣ ተያት በቃ ትረጋጋ፣ እሷ ራሷ ነገ ጠዋት እናወራለን እያለቻን ነበረ። ቦራ ቀጥታ በመኪና ወደ ቤት ይመለሳል። ግራ ገብቶታል። በጣም አዝኗል። የአዳ ፍቅር እያንገበገበው ነው። ቀጥታ ወደ ቤት እንደዚህ አዝኖ ሲመለስ አዳም ብትሆን ቦራን እያሰበች እሱን እያሰላሰለች ማልቀስ ጀምራለች። ምሽቱ ለሁለቱም በጣም ከባድ ሆኗል። ቦራ ግን በጠዋት እንደምንም ሐሳቡን ሰብሰብ አድርጎ ወደ መስሪያ ቤት ሊሄድ ልብሱን እየቀየረ ነው። ኤሊፍ ወደ እሱ መታ በቃ ተለያያቸው ብላ ስጠይቀው ነበረ። ያው አዳ አንድ ጊዜ ውሳኔዋን ወስናለች፣ እኛ ደግሞ የሰው ውሳኔ ማክበር አለብን እያለ በልጅ አንደበት ሲነግራን ነበረ። ቁርስ ሊበሉ አቅፏት ወደ ታች እየወረዱ ናቸው። ለአዳ ግን ቤት ውስጥ ነገሮች በጣም ከባድ ናቸው። አዳ ቁርስ ልትበላ እየመጣች ነው። አክስቷ ነርች ለእሷ እንዲሁም ለባሏና ለእህቷ ሻይ ከቀዳች በኋላ ለአዳ አልቀዳችላትም። አዳ መታም ገና ስትቆም ነርጅ ስትገላምጣት ነበረ። ያስሚን ቁጭ በይ እያለቻት ነው። ወዲያው ነበረ አዳ ከተቀመጠች በኋላ ይቅርታ አድርጊልኝ አንቺ ልክ ነበርሽ ስትላን ነበረ። ነርጅ ግን ለምኑን ይቅርታ ማድረግልሽ? ለምኑ እስኪ ንገሪኝ። ለውሸትሽ ነው? ለአስመሳይነትሽ ነው? የቱን ይቅር ብዬሽ የትኛውን እንደምተው ራሱ አላቅም። የማይታመን ነው ያውላ ውሸት ግን እንዴት? ቆይ ምን አይነት ሰው ነሽ ግን አንቺ? እኔ ከሁሉም በላይ ምን እንደጎዳኝ ታውቂያለሽ? የዛን ለምሽት እዛ ናት ተብዬ በሩጫ እዛ ሄጄ ሳጣሽ አመኘሽ ነበረ። ግን ቶሎ ብዬ እዚህ መጥቻለሁ አልሽ። ደግሞ እንደተኛሽ ሆነሽ ስታስመስይ ነበረ። ቆይ እንዴት ብላ ስጠይቅ ነበረ። ያስሚን በዚህ መሃል እኔ ያውቃለሁ እያለች ነው። ያስሚን ስለዚህ ክስተት ቀድማ እንደምታውቅ ስትናገር አሁን ነርች ሁለቱን ሴቶች አላምናችሁ ማለት ጀመረች። እንደውም አዳ ከዛ ድርጅት እንድትወጣውን ትዕዛዝ እየተሰጣት ነው። ነርጅ ካሁን በኋላ ደግመሽ ጭምር እንዳትሄጂ እያለቻት ነበረ። እሺ ተመልሼ ሄጄ እለቃለሁ ትላታለች። አይሆንም ኢሜል አርጊላቸው ስትል ነበር። አክስቴ እንደዛ አይሆንም በአካል መሄድ አለብኝ ትላለች አዳ። ችግር የለም እህቴ፣ እኔ አብሬያት እሄዳለሁ ምንም ነገር አይፈጠርም ትላለች ያስሚን። ኧረ እባክሽ ምን አንቺ ማምንሽ መስሎሽ ነው እያለች ነርጅ ስትቆጣ ነበረ። ነርጅ ትታቸው ሄደች። አዳ ከባድ ፈተና ውስጥ ገብታለች። ቱክቼና ቤለማ በጠዋት ስልክ እያወሩ ናቸው። የሚገርም ነው። ትላንትና አዳ መስማማት አልቻለችም። እኔ በእውነቱ እዛ ጋ የተፈጠረው ነገር በጣም አናዶኛል። ግን ደግሞ አዳ ለምን ይህንን ነገር እምቢ እንዳለች በፍጹም ሊገባኝ አልቻለም። ይሄ ነገር በእውነቱ አስደስቶኛል። ቱቼ እንግዲህ አሁን እድሉ ያንቺው ነው። አሁን ጥሩ አጋጣሚ ያገኘሽ ይመስለኛል።
እንኳን ደስ አለሽ ትላታለች። ቱቼ ደስ ብሏት ስልኩን ዘጋቸው። ቱቼ አሁን ቢያንስ አዳ እስከምትመጣ ድረስ ስትጠባበቅ ነበረ። አዳ ተስፋ ቆርጣለች። ከያስሚን ጋር ወደ ድርጅቱ እየመጣች ነው። አሁን መቼስ ቦራ አይኔን ሁሉ ማየት አይፈልግም። ያቺ ቱክቼ ደግሞ አለች። አቤት አቤት፣ አሁን ምን እንደምትለኝ ደጋግማ እየመዘገበች እየተለማመደች ነው የሚሆነው እያለች ቀጥታ ወደ ቦታው እየደረሰች ነበረ። በርጋ በድንገት ከቦራ ጋር ተገናኙ። ሁለቱም ወደ ድርጅቱ በር ሊገቡ ሲሉ መኪናቸው እየተገጣጠመ ነበረ። እለፍ እለፍ ትለዋለች አዳ። እሱም እለፉ እያለ ነው። በዚህ አጋጣሚ አዳ አይ አንተ ካላለፍክ ትላለች። ፉክክሩ ቀጠለ። ሴቶች ይቅደሙ መጀመሪያ፣ ladies first እያለ ነበር። ሂድ አንተ፣ እኛ ladies አይደለንም ሴቶች ነን እኛ፣ እንደዚህ አትበል እያለች አሁንም ቢሆን ፉክክሩ ቀጠለ። ከዛ ልክ ሊገባ ደግሞ እሱ መኪናዋን ሲያስነሳ ቶሎ ብላ መኪናዋን እያስነሳች መልሰው እየተገጣጠሙ ነበረ። እንዴ እለፍ ብለሽኛል ነበር እንዴ ይላታል። አንተስ እለፊ ብለኛል ነበረ እየተባባሉ ሲፎካከሩ ሳይገቡ ቀሩም። ሁለቱም ከመኪናው ወረዱ። ቦራ ከወረደ በኋላ ጥበቃውን ጠራው። ስማ እችን ቢጫ አይጥ የሆነች መኪና የሆነ ቦታ አስቀምጣት እያለው ነበረ። አዳ በዚህ አጋጣሚ ትታ ወደ ውስጥ እየገባች ነው። ሁለቱም በርጋ ተፋጠጡ። ሊፍት ውስጥ ሊገቡ ናቸው። በዚህ አጋጣሚ ሁለቱ ብቻቸውን እንዲሆኑ ያስሚን ሹልክ ብላ እየሄደች ነበረ። ሁለቱም ሊፍት ውስጥ ገቡ። ከገቡ በኋላ አሁንም ጨቀጨቃቸው ቀጠለ። በሆዳቸው የሚሰማችው ስሜት ግን ሌላ ነበረ። ግን አሁን ሊፍቱ ቢቆምስ ትላለች አዳ በሆዷ። እሱም እንደዛው ውይ ሊፍቱ ቢቆም ፈጣሪ ሊፍቱን እንዳታቆመው እባክህ፣ ግን ሁሉንም ነገር ረስቼው አቅፍህ ነበረ ትላለች አዳ በሆዷ። እሱም ቢሆን ሁሉንም ነገር ረሳው ነበረ እያለ በውስጡ እያወራ ደረሱ። ከደረሱ በኋላ ተያይዘው ከሊፍቱ እየወጡ ናቸው። ቱቼ ሁለቱ ተያይዘው ከሊፍቱ እየወጡ ስታያቸው ተናደደች። እንዴ ይቺ ልጅ ቆይ እንዴት ነው አሁን ደግሞ መልሳ አንድ ሊፍት ውስጥ፣ አረ የማይታመን ነው እያለች ወገቧን ይዛ ራሷን ስትጠይቅ ነበረ። ውድ ተመልካቾች በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።